በሽታው ገባ ከተባለ በ2 በ3 ቀናት ውስጥ እንደዚህ አይነት ውሳኔዎች ተሰጡ።
እውነት አይደለም። ጋዜጠኞች ናቸው አይደለም? ማለት እኛ መጠየቅ ላለብን ነገር በፍጹም መጠየቅ አለብን።
እውነት ነው።
አይደለም በጋዜጠኛ interrogate መደረግ አይደለም፣ በፓርላማም መጠየቅ አይደለም።
ልክ ነው፣ ልክ ነው። እውነት ነው። እንዲመለስ ስለፈለኩ ቀድሞ አሁን
ፍቅሩ ቆይ ግድ የለም።
ያው እንደሚታወቀው አሁን ያለው መንግስት በዋናነት ከተባበሩት አረብ ኤሚሬት መንግስታት ጋር በጣም ጠንካራ የሚባል ግንኙነትም ያለው እንደምናውቀውና ከእሱ ጋር ተያይዞ ግንኙነት ማለት ግልጽ እንዲያደርጉትም ስለፈለጉ ስለሚነሳ።
በነገራችን ልጠይቅ እችላለሁ ፍቅሩ፣ ሌላ ከተባበሩት አረብ ኤሚሬትስ ውጭ በጣም ጥብቅ ግንኙነት ያላቸው ሌሎች ሀገሮች ከዚህ መንግስት ጋር?
ሁለተኛ ደግሞ እንዲሆን የፈለጉት አልጉጃር አልጉራ የሚባል ነገር ይመስለኛል ድርጅት እና ይህ ድርጅት ከዚህ በፊት በጣም የሚታማባቸው ነገሮችም ነበሩ። ለምሳሌ በታንዛኒያ፣ በኬንያ የተካሄዱ ምርጫዎች እንዲሁ እንዲጭበረበሩ ምክንያት የፈጠረ ድርጅት ነው ተብሎ በተለያዩ ሚዲያዎች እንዳነበብኩኝ ያስታውሳል።
ምንም የሚጋጭ ነገር የለም በነገራችን።
ምክንያቱም ፍላጎቱ እና ሲታገሉት የነበረ የፖለቲካ ዓላማ ስለነበረ።
ምን ይባላል እሱ? ምን በአንተ አገላለጽ ማለት ነው።
እንዲያብራሩልኝ ስለፈለግኩ ያው እውነት ነው፣ ረስተውት ሊሆን ስለሚችሉ ይቀበላለሁ። ምክንያቱም ብዙ ጊዜ ስለሆነ ዋዜማው ላይ ነበረ ግን መግለጫ የተሰጠውና
ፍጹም። ዋዜማው እኮ የምትለው ያ ቀን ለእኛ እንደ ግዴታ የተቀመጠ ቀን አይደለም። ህዝበ ውሳኔውን የምናስፈጽመው የምርጫ ቦርድ ነው አይደለም? የምርጫ ቦርድ ጥያቄው ከቀረበለት በእኛ የህገ መንግስት አተረጓጎም እና ምክንያቱም እኛ በምንሰራው ስራ ሁሉ የሚያስገድዱንን የህገ መንግስት
እንለፈው፣ ያው ብንመልሰውልኛል ብዬ አስባለሁ። በዛው እያሉ ግን እዚች ጋር ከዚህ ጉዳይ ላይ ሳንወጣ ካነሳ ነው አይቀር የውሳኔ ከተሰጠ እንትንም ተብሏል እና የህዝብ ተወካዮች ምክር ቤት ቀርቦ ውሳኔ ሊሰጥበት ይገባ ነበረ ይባል እንደዚህ ማለት አለ፣ እንደዚህ አይነት አይደረግም ነበር ማለት already እናንተ ምርጫውን አሳውቃችኋል የተቀባይነት እንደ ክልል እንዲሆኑ።
የሲዳማን ህዝበ ውሳኔ ውጤት ማለት ነው ወደ ህዝብ ተወካዮች ምክር ቤት የሚሄድበት አግባብ የለም። ቀጥሎ መደረግ ያለበት የክልሉ ምክር ቤትና የህዝበ ውሳኔ የተፈጸመለት ብሔር ወኪሎች የስልጣን ርክክብ ነው ማድረግ ያለባቸው።
አመሰግናለሁ። ወደ ወቅታዊ እንትን እንምጣና ከምርጫ ጋር ተያይዞ በተለያዩ ጊዜያት የሚነሱ ነገሮችም ስላሉ አሁን ላይ ምርጫው እንዲራዘም መግለጫ የሰጣችሁበት ሁኔታዎች ነበር። ገና ከዛ በኋላ በምክር ቤት ጸድቆላችሁ ምርጫውን ላልተወሰነ ጊዜ እንዲራዘም ተደርጓል። በኢትዮጵያ ኮቪድ-19 ወይም የኮቪድ ወረርሽኝ ከተከሰተ በሁለተኛው ቀን መግለጫ የሰጣችሁበት ሁኔታ ነበር፣ ወይም ዝርዝር ጥናት አጥንተናል ብላችሁ ማለት ነው። ምርጫውን ማካሄድ ስላልቻለን፣ ሰራተኞቻችን መስራትም ስላልቻሉ ምርጫውን ላልተወሰነ ጊዜ አራዝመነዋል ተብሎ አስታውሳለሁ። በምሽት ይመስለኛል መግለጫውን በተለያዩ መገናኛ ብዙሃኖች የተሰራጨው እና ማለት አልቀደማችሁም፣ አልቸኮላችሁም? የመጀመሪያው ጥያቄ እሱ ነው። አልቸኮላችሁም ወይ ማለት አይታችሁት አስቸኳይ ጊዜ አዋጅ በኢትዮጵያ አልታወጀም። ያኔ ሌሎች እንደዚህ አይነት ነገሮች አልነበሩም። ርቀታችንን እንጠብቅና በሽታውን መግባቱን የተነገረ ነው። እናንተ ግን በሁለተኛው በሶስተኛው ቀን መታችሁ ምርጫው ማካሄድ አንቻልንም፣ መስራት እነዚህ በእንደዚህ ምክንያቶች ኢትዮጵያ ከገባ አንሰራም ያላችሁበት ሁኔታ አግባብ ነው?
መልሼ ጥያቄ መጠየቅ ይችላል?
ይቻላል።
በሁለተኛው ቀን ስትል ከየትኛው ምን ከተደረገበት በሁለተኛ ቀን ነው የምርጫ ቦርድ ውሳኔ የሰጠው?
በሽታው ገባ ከተባለ በ2 በ3 ቀናት ውስጥ እንደዚህ አይነት ውሳኔዎች ተሰጡ።
እውነት አይደለም። ጋዜጠኞች ናቸው አይደለም? ማለት እኛ መጠየቅ ላለብን ነገር በፍጹም መጠየቅ አለብን።
እውነት ነው።
አይደለም በጋዜጠኛ interrogate መደረግ አይደለም፣ በፓርላማም መጠየቅ አይደለም።
ልክ ነው፣ ልክ ነው። እውነት ነው። እንዲመለስ ስለፈለኩ ቀድሞ አሁን
ፍቅሩ ቆይ ግድ የለም። Fact ህን ማለት ነው መጀመሪያ አንተ አይተኸው ነው መምጣት ያለብህ እንጂ እንዲሁ ገርደፍ ገርደፍ አድርገህ እንደ ጋዜጠኛ ባትጠይቀኝ ጥሩ ነው። አንተ ብቻ የምታደርገው አይደለም፣ ብዙ የሚያጋጥመን ነገር ስለሆነ አሁን ፍሬ ነገሩ ልናገር ያስረዳለሁ፣ ችግር የለም።
እውነት
እሺ፣ መጋቢት 4 ነው እዚህ ሀገር የቫይረስ ያለበት ሰው ተገኘ የተባለው። ከዛ በፊት ግን ዓለም አቀፍ ወረርሽኝ ወይም pandemic ነው ተብሎ በዓለም አቀፉ ድርጅት declare ተደርጎ ነበረ። Okay። ከዛ በኋላ መጋቢት 4 ይሄ ለኛ community ተነግሮ ታስታውስ እንደሆነ መጋቢት 7 የፌዴራሉ መንግስት ማለት ነው።
አንድ ሰው ተገኝቶ ሊሆን ይችላል እንግዲህ የገባን ማለት ነው። በተሰጠው መግለጫ እና በተሰጠው መረጃ አጠቃላይ አገር ዓለም አቀፍ ሁኔታውንም ስንመለከተው ለእኛም ስጋት ስለሚያመጣ እነዚህ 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 ተግባራት መቆየት አለባቸው። ለስንት አንዳንዶቹ ነገሮች ላልተወሰነ ጊዜ፣ አንዱ ፌዴራሉ መንግስት የገለጸው ያኔ ስብሰባን በተመለከተ restriction አወጣ ማለት ነው። በተቻለ መጠን እና የግድ ካልሆነ ስብሰባዎች መደረግ የለባቸውም። አንድ ታስታውስ እንደሆነ ትምህርት ቤቶች ለ15 ቀን ይዘጉ የሚል መግለጫ ወጣ። ይህም የፌዴራል መንግስቱ ነው ያደረገው መጋቢት 7።
እውነት ነው።
I think እኛ ይህንን development ዓለሙ ላይ በሙሉ የሚሆነውን ስንከታተል የነበረው ቀደም ብለን ነው። በነገራችን ላይ ፓርላማም ተናግሬዋለሁ።
እሷን ነው እንዲገልጹልኝ የፈለኩ። ቀድሞ መከታተሉ ጥሩ ነው።
ቆይ ካላቋረጥከኝ በደንብ አስረዳሃለሁ።
እሺ፣
አንድ ይችን ይኸውልህ ከመነሻው ምን እንዳደረግን of course cover እናደርገዋለን።
ዋና ዋናዎቹን እያየናቸው ብንሄድ ብዬ ነው። ዋና ሰብሳቢ አመሰግናለሁ።
የጊዜ ችግር አለ፣
ያው ባለችን ሰዓትም እንድናይ አንድ ሰዓት ባለችን ፕሮግራም ለዛ ብዬ ጥሩ ነው።
ግን ሀሳቡን ባታቋርጠኝ የተሻለ ነው የሚሆን። Okay መልካም። ወዲያው ወሰናችሁ ስለሚባል ማለት ነው። የካቲት ላይ እቃ ገዝተን የሚገቡልን ነበሩ። ቻይና በሆነ ሁኔታ ወደኛ መምጣት ያለባቸው ለምርጫ መመዝገቢያ የምንጠቀምባቸው እቃዎች ሊታገዱብን እንደሚችሉ የ partner ኦቻችንን አሳወቁ። እኔ ራሴ በግሌ የቻይናን አምባሳደር እባክዎ በዚህ ጉዳይ ላይ ጣልቃ ገብተው እነዚህ እቃዎች እንዲመረቱ አስተያየት ያደርጉልን ብለን የካቲት ነው የሆነው። ይሄ ነገር በዚህ አይነት ሁኔታ ከቀጠለ አገራችን ሲገባ ምን ሊሆን ነው እያለን እያየን እየተከታተልን የመጣ ነው። ስለዚህ መጋቢት 4 ችግሩ ተገኘ ተባለ። መጋቢት 7 እነዚህ የእንቅስቃሴ ገደቦች እና የትምህርት ቤት እኛ ቀድመን አይደለም ከፌዴራል መንግስቱ ውይይቱን የጀመርነው፣ ያሉትን trend ኦች አይተን ጥናቱ እንዲቀጥል አደረግን ማለት ነው የመጋቢት የመጀመሪያ ሳምንት ላይ። ከዛ በኋላ የመነሻ የተጠቃለለ ጥናት አይደለም ይዘን የሄድነው፣ መነሻ ጥናትን ይዘን I think መጋቢት 11 ይመስለኛል፣ ልክ ነው 11 ነው።
አንድ ሳምንት ውስጥ ማለት ነው።
ፓርቲዎችን ለውይይት ጠራ። ፓርቲዎችን ለውይይት ስንጠራ ሁሉም በነገራችን ላይ by then ሁሉም በሚባል ሁኔታ፣ ሁሉም ስልህ ሙሉ በሙሉ ሁሉም አይደለም። ይሄ በጣም አስፈላጊ ነገር ነው።
አዎ፣
በነገራችን ላይ ያለውን ችግር ተገነዘቡ። እንደማስታውሰው ቪዲዮም ሊታይ የሚችል ሁለት ፓርቲዎች ብቻ ልክ አሁን አንተ የምትለኝን አሉ፣ ቸኩላችኋል። አንዱ ብልጽግና ነው፣ አንዱ ህወሓት ነው። የሰጡን ምክንያት ምንድን ነው? መንግስት እርምጃ መውሰድ የጀመረው፣ እንቅስቃሴ ላይ ገደብ መጣል የጀመረው፣ ስብሰባ ላይ ገደብ መጣል የጀመረው ገና አሁን ነው። የ15 ቀን እንዳልኩ የፌዴራል መንግስቱ የ15 ቀን ገደብ አድርጎ ስለነበረ የህወሓት ወኪል ምን አሉ? ወዴት እንደሚሄድ ነገሩ ማየት የለብንም ወይ? ችግሩ ግልጽ ነው፣ ግን ወዴት እንደሚሄድ ማየት የለብንም ወይ አሉ። በተመሳሳይ ብልጽግናም እንደዛው በ11 ነው ይሄን የተደረገው አይደለም። ይህንን assess እያደረግን እሺ ይሻሻል ይሆናል ብለን ስንጠብቅ እኛ በ11 ይሄን አድርገን I think በሚቀጥለው ሳምንት ፊትና ኋላ የፌዴራል መንግስቱ ማነው ስሙ አስቸኳይ ጊዜ አዋጅ አውጇል። I think ቀድሞ የትግራይ መንግስት አስቸኳይ ጊዜ አዋጅ አውጇል።
እናንተ ግን ምርጫውን ያራዘማችሁት ከዛ በፊት ነው።
ስለዚህ አይደለም በነገራችን ላይ ከኛ
ውይይት አድርጋችሁ ለመገናኛ ብዙኃን የደረሰው እውነት ነው ወይ?
ወንድም አለም ልንገርህ፣ የውሳኔያችን assessment ኣችን ላይ ራሱ paper ኣችን በኋላ ላሳይ እችላለሁ። አንዱ ነገር ማለት ነው አንዱ ነገር የተጠቀሰው የትግራይ ክልላዊ መንግስት አስቸኳይ ጊዜ አዋጅ አውጇል። ሌሎቹም ደግሞ restrictive measures ማለት ነው የትራንስፖርት የምናምን አውጥተዋል።
እውነት ነው።
ይጠብቀኝ። የፌዴራሉ መንግስት ደግሞ 15 ቀን አልነበረ
15 ቀን
የመጀመሪያው 15 ቀን አልነበረ ያዘዘው የትምህርት ቤቶችን እንደገና አራዘመው። ልክ ነው።
ልክ ነው።
እኛ መጋቢት 18 ውሳኔ በምንሰጥበት ጊዜ ፌዴራሉ መንግስት ገና state of emergency አላወጀም። ግን ምንድን ነው trend ኡ ግልጽ ሆነ ማለት ነው። በተጨማሪ ሶስተኛ ነገር ልጨምርልህ፣ ምርጫ ቦርድ የ community health public health ወይም የህብረተሰብ ጤና ባለሙያ አይደለም። እነዚህ ሁላ ነገሮች እያዩ ባለሙያዎቻችን አይተው already እነዚህ እነዚህ ችግሮች አሉ፣ እስካሁን በሆነው ራሱ የምርጫ ኦፕሬሽናችን ይህን ያህል ዘግይቷል ብለው እየነገሩን ከባለሙያዎቹ ደግሞ ከሚመለከታቸው በፌዴራል መስሪያ ቤት ካሉት ከ expert ኦቹ ካፋቸው መስማት ስለነበረብን መመልከት ትችላለህ። ለፓርላማ የቀረበ ሰነድ ነው።
እውነት ነው። እሷን መልሷን ቢመልሱልኝ ብዬ ነው።
ግንቦትም ሰኔም ህዝብ መሰብሰብ ህዝብን ራሱ ለጤና ስጋትና ችግር ማጋለጥ ነው። እኛ በራሳችን ያንን ድምዳሜ የምንደርስ አይደለም። ከዛ ውጭ ለምን ቸኮላችሁ?
እሷ እንዲመልሱልኝ ስለምፈልግ ነው። አጠር እናድርጋት።
ሚያዝያ ነው ምን እሷን እየመለስኩኝ ያለሁት ሌላ ነገር አይደለም።
እሷን በእሷ ዋና እንዲመልሱ።
ይኸውልህ ፍቅሩ፣ የመራጮች ምዝገባ እዚህ ላይ ሚያዝያ 14 ነው መደረግ ያለበት። ሚያዝያ 14 አገሩ ላይ ማለት ነው ወደ 50 ሺህ የሚደርሱ የምርጫ ጣቢያዎች መከፈት አለባቸው። ወደ 150 ሺህ የሚደርሱ አስፈጻሚዎች እዛ ጣቢያ መገኘት አለባቸው። እዛ ሲገኙ እንደኛው እንደሌላው ሰው ስለ ምርጫ ምንም ሳያውቁ መገኘት አይችሉም። Okay፣ ከዛ አስቀድመው መሰልጠን አለባቸው። እንደ ነገሩ ሳይሆን በትክክል መሰልጠን አለባቸው። ምን ሲደረግ ምን እንደሚያደርጉ አንዴ ይቅርታ፣ አይ ምንም ቆይ፣ ይችንማ መነጋገር አለብን።
እውነት ነው። አመሰግናለሁ። ያው ወደ ሌላ ጥያቄ
ሚያዝያ 14 ምርጫ ለማስፈጸም ሰው መሰልጠን ያለበት መቼ ነው? መጋቢት ነው።
ለማራዘም በቂ ነው ብለው ያስባሉ? ምክንያቱም ያኔ ቸኮላችሁ የሚያስብለው ለዛ ነው።
አልጨረስኩም እኮ ይኸውልህ፣ መጋቢት ውስጥ ስልጠናው መደረግ አለበት። 150 ሺህ ሰው፣ 150 ሺህ ሰው አገሩ ላይ ከክልል ወደ ክልል፣ ከትግራይ ያለውም ወደ አዲስ አበባ ይምጣ፣ ከአዲስ አበባም ያለው ሊያሰለጥን ሊሄድ ቆይ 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 እኔ ጌታ፣ እና ሚያዝያ ላይ ያለውን እንቅስቃሴ ለማድረግ ዛሬ ያለውን ነገር ማድረግ እችላለሁ ወይ የሚለውን ነገር ማየት ነበረብን።
ያስማማኛል።
ቶሎ assess ማድረግ ያለብን መጋቢት ላይ ራሱ መደረግ ያለበት እንቅስቃሴ እሱም ስልጠና እንቅስቃሴ ስላልተቻለ ነው። በ2 ሳምንት ውስጥ፣ በ3 ሳምንት ውስጥ በሺዎች የሚቆጠሩ ሰዎች ማሰልጠን ነበረብን። እንደማንችል አየነው፣ ደመደምን። በፌዴራል መንግስት ውሳኔ መነሻነት፣ በክልል መንግስት ውሳኔ መነሻነት፣ በጤና ባለሙያዎች ውሳኔ መነሻነት እንደማንችለው አወቅን።
እውነት ነው። በአንድ ሳምንት ነው ወይ ነው አሁን ጥያቄ?
ሳንችል ስንቀር ወንድም አለም፣ ሳንችል ስንቀር ለሁሉ ሰው መናገር አለብን።
እውነት ነው። አሁን ላይ እውነት ስናስበው
ሌላ ልንገርህ፣ ሚያዝያ ላይ የመራጮች ምዝገባ የማናረግ ከሆነ፣ ሚያዝያ ላይ መራጮች ምዝገባ የማናረግ ከሆነ መጋቢት ላይ ስልጠና አልሰጥም። ምክንያቱም እንደሆነ ታውቃለህ፣ የመጋቢት ስልጠና ወደ 40 ሚሊዮን ብር ጭብድ አድርጎት ይሄዳል። ለማይፈጸም ስልጠና የድሃ ገንዘብ 40 ሚሊዮን ብር ዛሬ አላወጣም።
እስማማለሁ።
ስለዚህ
በነገራችን ላይ ወይዘሪት ብርቱካን አሁን እያሉኝ ያሉት ሙሉ በሙሉ እስማማለሁ።
ይኸውልህ ፍቅሩ፣ ምን መሰለህ፣ እንዲሁ የምርጫ ኦፕሬሽን ሲባል እንዲሁ እንደቀላል ነገር በዘፈቀደ የምናደርገው ነገር አይደለም።
ስለምስማማ አቅልዬዋለሁ።
ይኸውልህ፣ እዛ ጋር ለሚደረገው ነገር፣ መጨረሻ ላይ ለምናደርገው ነገር ዛሬ የምናደርጋት ነገር ወሳኝ ነች። ዛሬ የምናደርጋት ነገር ካልተቻለች እሷ የሚቀጥለው ላይ ትወድቃለች። በጣም በጣም ኃላፊነት የተሞላበት፣ ጥናት የተሞላበት፣ ምናልባት ልንገርህ፣ እንደዚህ አይነት assessment አድርጎ paper አዘጋጅቶ የባለሙያዎችንም ነገር አካቶ ውሳኔ የሰጠ ሌላ ተቋም ካለ ትሰጠኝና ታሳየኛለህ። እንደዚህ አይነት ሰነድ በዛ አይነት የውሳኔ አሰጣጣችን እኛ አንጠየቅም፣ መጠየቅ የለብንም። በሌላ ነገር ልንጠየቅ እንችላለን።
እውነት ነው። አመሰግናለሁ። ያው ቀደም ሲል እርስዎም እንዳሉት የተለያዩ ስራዎች ለምን ማለት የኔ ጥያቄ በተለያየ መልኩ ሰፋ አድርገው መልሰውታል።
ግልጽ ነው። አዎ።
ግን እኔ ጠይቄ የነበረው በነገራችን ላይ ያው ወደ ሌላ ነው የምሻገረው፣ ግን ጥያቄ የነበረው በሳምንት ውስጥ እንዳሉትም ሊሆን ይችላል። በዚህ ሁኔታ ላይ ቀድመን አይተነው የዓለም አቀፍ ሁኔታዎችን ወሰን የምትለዋ ላይ እሷ ጥያቄ ስላለች ነው። ያው እርስዎ ባሉት አይነት መልኩ መልሰውታል እንጂ ምርጫው ይራዘም ይካሄድ አይካሄድ ሳይሆን በዛ መልኩ ቶሎ መታችሁ በተነገረ በሳምንትም ሊሆን ይችላል ምርጫው ተራዝሟል ወይ ምርጫውን ማካሄድ አልቻልኩም ተብሎ መናገሩ ምን ያህል ያስኬዳል የምትለዋን ለማወቅ ነበረ።
በነገራችን ላይ አንድ ነገር ልጨምርልህ ይችኛዋ ነገር ላይ ማለት ነው።
እንደነገሩን
ይኸውልህ፣ በዚህ ነገር ላይ ሁለት ነገር ነው የምንከሰሰው። አንደኛ ተንደርድረው በችኮላ ወሰኑት ነው። ሁለተኛ አልተዘጋጁም ነበር ነው። የኛ ውሳኔ የተዘጋጀ ተቋም ውሳኔ ነው። የተዘጋጀ ተቋም የትኛው ነገር በየትኛው ቀን በየትኛው ሁኔታ መደረግ እንዳለበት ስለሚያውቅ ዛሬ ላይ ተቀምጦ የዛሬ 4 ወርን 5 ወርን ተመልክቶ ዛሬ መወሰን መስጠት ውሳኔ መስጠት ይችላል። That's what we did።
ጊዜ የምርጫ በተለይ ሂደቱን በተመለከተም ካየን የምርጫ ቁሳቁሱ ኢትዮጵያ ውስጥ ነበረ ከዚህ በፊት ሲታተም የነበረው። አሁን ለመጀመሪያ ጊዜ በዩናይትድ አረብ ኤምሬትስ ወይም በተባበሩት አረብ ሀገራት የምርጫ ቁሳቁሱ እንዲታተም ተደርጓል። ይሄ የሆነበት ምክንያት ምንድን ነው የሚለውን ከዚህ በፊት ያው ሲነገር ስለነበረ እሷንም ጠቅላላ አድርገው እንዲያብራሩልኝ ስለፈለግኩኝ ነው። ምንድን ነው የሚባለው? ያው ኢትዮጵያ ውስጥ የነበረው የህትመት ጥራት ስላልነበረው ምናምን የሚባል ነገር ስላለ እሱን በደንብ እንዲያብራሩልኝ ስለፈለግኩኝ ነው። ያው እንደሚታወቀው አሁን ያለው መንግስት በዋናነት ከተባበሩት አረብ ኤሚሬት መንግስታት ጋር በጣም ጠንካራ የሚባል ግንኙነትም ያለው ነው እንደምናውቀው፣ እና ከእሱ ጋር ተያይዞ ግንኙነት ይኖረው ይሆን ማለት ግልጽ እንዲያደርጉትም ስለፈለጉ ስለሚነሳም።
በነገራችን ልጠይቅ እችላለሁ ፍቅሩ፣ ሌላ ከተባበሩት አረብ ኤሚሬትስ ውጭ በጣም ጥብቅ ግንኙነት ያላቸው ሌሎች ሀገሮች አሉ? ከዚህ መንግስት ጋር አሜሪካ ጥብቅ ግንኙነት አለ?
እውነት ነው።
እንግሊዝስ አለ?
ከተለይ አሁን እያልኩ ያለሁት
ቻይናስ በነገራችን ላይ I think
እሱን ልንለያያቸው
ማለት ይሄ ሀገር ይሄ መንግስት ከማን ጋር ነው ጸበኛ? እኔ እንጃ አላውቅም።
አሁን ሰሞኑን በጣም close የሆነ ግንኙነት ስንል ለምሳሌ 3 ቢሊዮን ዶላር የሰጠን ሌላ ሀገር አንድም አይጠሩልኝም። ያው እንተው ይኸኛው።
አይ ቁጥሩን አላየሁኝም። ግን ምንድነው ልልህ የነበረው በአንድ ወይ በሌላ መልኩ እንግሊዝም ቢሆን ወዳጃቸው ይመስለኛል።
ማለት የፈለግኩት
ለአስፈጻሚው እንግዲህ የውጭ ጉዳይ መጠየቅ ያስፈልጋል።
Necessary አይደለም ብዬ ልተው። አሁን ከዚህ ጋር በተያያዘ ግን የሚነሳው አንድ በጨረታ የተሰጠ ነው ወይ የሚለውን እሱን እንዲያዩልኝ እፈልጋለሁ። ይህንን ያደረገው አካል ማን ነው የሚለውን እፈልጋለሁ። ሁለተኛ ደግሞ እንዲሆን የፈለግኩት አልጉጃር አልጉራ የሚባል ነገር ይመስለኛል ድርጅቱ፣ እና ይህ ድርጅት ከዚህ በፊት በጣም የሚታማባቸው ነገሮችም ነበሩ። ለምሳሌ በታንዛኒያ፣ በኬንያ የተካሄዱ ምርጫዎች እንዲሁ እንዲጭበረበሩ ምክንያት የፈጠረ ድርጅት ነው ተብሎ በተለያዩ ሚዲያዎች እንዳነበብኩኝ ያስታውሳለሁ። እና ይህንን ታሳቢ አድርጋችሁ ነው ስትሰሩ የነበረው? እንዴት ነው የተሰጠው? ሂደቱ ምንድን ነው የሚመስለው የሚለውን ብናየው።
ከዚህ በፊት እንግዲህ ገልጬዋለሁ። መጀመሪያ ስለ ሂደቱ እናንሳ። ግን ድርጅቱ ላይ ስለ መጭበርበር እና ከዛ ጋር በተያያዘ ብዙ ጥቆማ ወይም አቤቱታ ይቀርባል ብለህ አንተ ስለሆንክ ያመጣው እሱን በዝርዝር ስትነግረኝ እመልስልሃለሁ። ምንድን ነው በዚህ የምርጫ ሂደት ውስጥ ማለት ነው፣ በጣም ውድ ምርጫ ነው። በነገራችን ላይ ምርጫ in general ውድ ነው። በዛ ላይ ደግሞ ዴሞክራቲክ ልታደርገው ስትሞክር፣ integrity ውን ልትጠብቅ ስትሞክር በጣም ውድ ይሆናል። ቅድም አንተ ለመግለጽ እንደሞከርከው እኛ ሀገር ያሉ የማተሚያ ቤቶች ወይም አታሚዎች ያላቸው አቅምና እኛ ልናይ የምንፈልገው ጥራት የሚመጣጠን አልሆነም። ከምን አንጻር ቢባል ደግሞ የሚታተም ነገር መሆን የለበትም። አንድ ነገር በጊዜው መቅረብ አለበት፣ በፈለግነው ጊዜ መገኘት አለበት እና ያንን assess በምናደርግበት ጊዜ ይሄ ነገር በጣም አቅም ባለው ሁኔታ ጥራቱን በጠበቀ ድጋሚ ላትመው ላጭበርብርበት የሚል ማንኛውም ወገን እንዳያደርገው የሚስጥር features የሚባሉት የ secret features ያሉት በጣም ጥራት ያለው ህትመት ማድረግ አለብን። በአማካሪዎቻችን የተመከርነው ነገር ነው።
አማካሪዎቻችሁ እነማን ናቸው?
አማካሪዎቻችን የተባበሩ መንግስታት የልማት ድርጅት ለምሳሌ UNDP፣ በጣም ብዙ ሀገር ላይ የጥሩ ምርጫዎች ዓለም አቀፍ
አማካሪዎቻችን ሲሉት ለዛ ነው የጠየቁት። ማነው አማካሪያችሁ ብዬ የጠየቁትም ያው እንደሚታወቀው የ UNDP በበርካታ ገንዘብ አልረሳውም፣ አልረሳውም፣ አልረሳውም።
ያን ጥያቄ መቼስ እንዳትረሳው።
አሁን እያልኩ ያለሁት እዛው እያሉ እየመለሱልኝ እንዲሄዱ ያያይዤ ልጠይቆት ስለፈለጉ እንዳሉኝ እነዚህኛዎችን ድርጅቶች የሚለውን አጠር አድርገው የሚገሩኝና ወደዚህኛው ልምጣሽ።
ስለ ድርጅቶቹ ሌላ ጊዜ ማለት ይህን ልጨርስና እነግርሃለሁ። እና ምንድን ነው እዚህ ሂደት ላይ እገዛ እናገኛለን። እንዳልኩህ በጣም የታወቁ standards አሉ። ምርጫ ሊጭበረበር የሚችልባቸው መንገዶች፣ ጥራቱን ሊያጣበት የሚችልባቸው ሁኔታዎች፣ እምነት የሚያጣባቸው ሁኔታዎች የተጠኑ ናቸው። እነዛን ደግሞ ጥራት የሚያሳጣቸው ሁኔታዎች ወይም ደግሞ አመኔታን የሚያሳጡ ሁኔታዎች ለመድፈን ደግሞ ምን ምን ሊደረጉ እንደሚችሉ የተጠና የታወቀ ነው። በአማካሪዎቻችንም በኩል ይሄ ተገልጾልን አሁን የምንነጋገረው የመራጮች ምዝገባ የምናካሄድበትን ሰነድ ስለሆነ እሱ ቅድም እንዳልኩ እዚህ ቢታተም አንደኛ ጥራቱን አይጠብቅም፣ ሁለተኛ በጊዜው አይደርስም፣ ሶስተኛ ደግሞ ምናልባት accessible ሆኖ በቀላሉም ተገኝቶ ሌላ ችግር ሊያመጣ ሀሜትም ሊያመጣ እንደሚችል በነገራችን ላይ እዚህ ሀገር
ስለ ጨረታው ምን
እናያለን፣ ችግር የለም። እዚህ ሀገር ፈተናዎች ተሰርቀዋል አይደል? እንደምታውቀው ከሱም ለማራቅ ጭምር ነው ይህን ውሳኔ የሰጠ ነው። So ይሄንን ወስነን ደጋፊዎቻችን በጣም የራሱን የቻለ ገንዘብ የመደቡ ከተለያዩ አገሮች contribute የተደረገበት ቅድም እንዳልኩት UNDP manage የሚያደርገው ራሱን የሚችል ፈንድ አለ እና ከዛ ውስጥ ለዚህ ህትመት ራሱን የቻለ ገንዘብ ሊሰጡን እንደሚችሉ ገለጹልን። ስለዚህ ያንን ገንዘብ በሚመድቡበት ጊዜ እነሱ ራሳቸው ዓለም አቀፍ ውድድር የሚያደርጉባቸው፣ ዓለም አቀፍ ጨረታ የሚያወጡባቸው፣ አሸናፊውን የሚለዩባቸው መንገዶች አሉ።
UNDP ነው ራሱ ያወጣው ማለት ነው።
UNDP አዎ፣ ኮፐንሃገን የተደረገው በነገራችን ላይ።
አሁን እነሱ
እኔ አሁን ጊዜ ስለሌለህ ነው እንጂ።
አሁን እዚች ጋር እንዲመልሱልኝ፣ ማለት አሁን እኛ ነፃ ነፃ ብዬ አስባለሁ እንደ ማንኛውም ዜጋ። የውጭ ጣልቃ ገብነት አያሳድርባችሁም ማለት እንደ normal ጥያቄ ነው እየጠየቅኩት ያለሁት። አሁን ለምሳሌ እነሱ በገንዘብ ሰጥተዋችሁ ጨረታ አድርገው ፖሊሲዎቻችሁንም ሳይቀር እንደዚህ ማለት ምን አይነት የምርጫ ወረቀቶችንም ጭምር መምረጥ እንዳለባችሁ ራሳችሁ ሙሉን አድርገው ሲመጡ አሚን ብላችሁ መቀበል ብቻ ነው ያለባችሁ።
በነገራችን ላይ የተባበሩት መንግስታት በፖለቲካ ወገንተኝነት ሲታማ ዛሬ ነው የሰማሁት። ገብቶሃል? የተባበሩት መንግስታት የተባበሩት መንግስታት ነው እኔ እስከሚገባኝ ድረስ። Okay።
ማንኛውም ድርጅት የሚታማባቸው ሁኔታዎች ስላሉ እንተው፣ ችግር የለውም። እኔ በፖለቲካ እያማሁት ሳይሆን ጣልቃ አያሳድርም ወይ?
I wish ምንድነው ብንችል ሙሉ በሙሉ ማለት ነው በራሳችን ወጪ፣ በራሳችን ባለሙያዎች፣ በራሳችን ሁሉን ነገር ብናደርግ በጣም ደስ ይለናል። ግን እንደምታውቀው ኢትዮጵያ እርዳታ የማይቀበል ሴክተር ያለ አይመስለኝም። እገዛ የማይቀበል ሴክተር ያለ አይመስለኝም። እኛ በእኛ በኩል የምናደርገው ምንድን ነው? የሚደረገው ነገር በትክክል የእኛን ፍላጎት እንዴት ብሎ እንደሚያሟላ ማየትና የመጨረሻ ውሳኔ ሰጪዎቹ እኛ ራሳችን እንደሆነ ማረጋገጥ ነው። ቅድም ያልኩ ይሄ ግዢ ራሱ እኛ approve ባናደርገው አይደረግም። እንዴት አይነት የማጣሪያ ሂደት እንደተከተሉ እንዳልኩ ዓለም አቀፍ ስርዓት ነው። ለእኛ የኢትዮጵያ ላይ ለምትደረግ ይችን ታክል ህትመት ተደርጎ ተብሎም የሚደረግ ስርዓት አይደለም። የ United Nation፣ የ UNDP፣ ሌሎችም አካላት ዩኒሴፍንም ጨምሮ ግዢ የሚያከናውኑበት በጣም ረጅም የሆነ
እውነት ነው። ራሳችን ማድረግ ያልቻልንበት ምክንያት ምንድን ነው የምትለው አንድ እንዲመልሱ ሊፈልግ ነው። በነገራችን ላይ ጥያቄውን ያነሳሁት ያው
ስለ ጨረታውም ስላሳየ ነው። እና ከዛ በኋላ አዎ ልክ ነው።
እውነት ራሳችን አወጣን።
So ከኛ እጅ ራሳችን ብናደርገው ጥሩ ነበረ። ሌላ አጋዥ ሲያደርገው ደግሞ ምን እናደርጋለን ብትል እኛ በትክክለኛው መንገድ መደረጉ እናረጋግጣለን። የእኛን ፍላጎት ማሟላቱን እናረጋግጣለን። በኢትዮጵያ ተጨባጭ ሁኔታ መሰረት መደረጉን እናረጋግጣለን። ይህን ሁሉ አድርገናል።
ያው አሁንም ግን እነሱ ያሉት ነው የሆነው። ማለት እናንተ approve አደረጋችሁት በሚለው
እኛ ያልነው ነው የሆነው።
እነሱ
እነሱ propose አደረጉ።
ተቀበላችሁ።
እኛ በደንብ አጥንተን፣ በነገራችን ላይ stupid people አይደለንም። እዛ ያለ ነው።
I know, I know, I'm not saying
በጣም ብዙ ነገር ተማርን፣ እድሜያችንም ገፋ፣ አይገርምህም?
እውነት ነው። ያው አንብብ የሚባሉትም የሚባሉት እንደዛ
እና በደንብ አይተን ነው ተመልክተን በደንብ አገላብጠን እንደሚጠቅም አረጋግጠን የራሳችንን ፍላጎት የሚያስፈጽመውን አረጋግጠን ነው የወሰንነው።
እሱ ነው። እንደ ኢትዮጵያዊ እንደዚህ የጠየቅኩት ሁሉም ነገር እነሱ አጥንተውልን እኛ confirm ማድረግ አለብን ወይ የምትለዋ ጥያቄ ስላጫረችብኝ
በእኛ ውሳኔ ነው። Of course approve አድርገን ነው። Approve ካላደረግንላቸው ገንዘባቸውን ይዘው ሀገራቸው ይሄዳሉ።
እሱም ብዬ ስላሰብኩ ነው። ሌላ ከዚህ ጋር ተያይዞ የሚነሳው ያው ከዚህ ትንሽ ወጣ ሊል ይችላል። ከዚህ በፊት የነበሩበት መስሪያ ቤት የ National Endowment for Democracy በአብዛኛው የተለያዩ ስራዎችን በአሜሪካ ውስጥ እንደሚሰራ ይታወቃል። አንዳንዶች ደግሞ የሚያሙትም እንትን አለ፣ ማለት ከጣልቃ ገብነት ጋር አሁንም አልወጣሁም ብዬ ስላሰብኩኝ ነው። በተለይ በአፍጋኒስታን በሌሎች በነሳዳም ጊዜ እንደዚሁ በተለይ አረቦች በጣም የሚያሙት አሜሪካ የመንግስት ግልበጣ ለማድረግ ስትፈልግ በእነዚህ ድርጅቶች ትሰራለች ተብሎ የሚታማ ነበረና የጣልቃ ገብነት ጉዳይም እሱን ስላነሱልኝ ነው፣ ማለት እንዲያብራሩልኝ ስለፈለግኩ ነው። ማለት ሂደቶቹ በሙሉ እንደዚህ አይነት እንዳይሆኑብን ስጋት ስላለኝ ነው። እና እንዴት ነው የሚያዩት እንደዚህ አይነት ስራዎቹ?
ግልጽ አድርገህ አትጠይቅም ፍቅሩ please። እኔ በጣም በግልጽነት የማምን ሰው እና National Endowment for Democracy ስለነበርኩኝ
እውነት ነው፣ እውነት ነው። ጫና ወይ አይነት ማለት ይሄ ከሌሎች ድርጅቶች ጋር ለምሳሌ UNDP ሌሎችም እንደዚህ ስንሰራ ጣልቃ የማስገባት ነገር እንዳይኖር።
በነገራችን ላይ National Endowment for Democracy እኔ እንግዲህ ማለት ከሀገሬ እንድሰደድ ተፈናቅዬ ሲሄድ ቦታ የሰጠኝ experience ኤን አስቤ ለሀገሬ የሚጠቅመውን ነገር የሚሻለው
ከተፎካካሪ ፓርቲ እንትን ብለው ከዚህ ማለት ጥሩ ሳይሆን ሲቀር የሄዱበት ማለት ነው። ማለት ሳይስማሙ ሲቀሩ እዚህ።
አይ ስታሰር እንጂ፣ ደጋግሜ ስታሰር።
እውነት ነው።
አዎ። እና ልጄን ላሳድግ exile ሆንኩኝ፣ ስደት ሄድኩኝ።
ከዛ እነሱም ተቀበሏቸው ማለት?
አመልክቼ እንደ ማንኛውም ሰው እና ጊዜ ወስጄ ልምድ ስላለኝ አስቤ ስለማቅ የምታስቡ፣ ኢትዮጵያስ እንዴት ነው የምታደርጉት ነገሮች ብለው ሲሉ ቁጭ ብዬ የራሴን ጥናት ያደረግኩበት ተቋም ነው። እገዛ ሰጥቶኛል እንደ ግለሰብ፣ እንደ አጥኚ፣ እንደ fellow። አዎ። ከዛ በኋላ ሀገሬ ከተመለስኩኝ በኋላ ግን National Endowment for Democracy ኢትዮጵያ ላይ ይሄን አድርጊ፣ በነገራችን ላይ ከኛ ከምርጫ ቦርድ ጋር ምንም አይነት በቀጥታ የሚሰሩበት እስካሁን የማውቀው ትብብር የለም።
እውነት ነው።
ቢሰሩ ችግር የለውም።
ያውቁታል ብዬም ስለማስብ ነው። እንደ ኢትዮጵያዊ ይሄ ድርጅት ምን አይነት አይ ድርጅቱ የሚታማበት መንገድ እንዳለ ያው ያውቁታል ብዬ ስለማስብ ነው።
ምኑን ነው የማውቀው? ብዙ ሀሜቶች እኮ አሉ።
ጉግል ላይ ጉግል ላይ ብናደርግ በአብዛኛው እነዚህ አይነት መረጃዎችን እናገኛለን።
በነገራችን ላይ speaking
ዜናዎች ላይ በዜናዎች ይህ ድርጅት እንደዚህ ያደረገ ተደረገ ምናምን ምናምን የሚሉ በርካታ ዜናዎችን ስለምናገኝ ያው እዛው ሰሩ ስለነበር ያውቁታል ብዬ ስላሰብኩኝ ነው።
ብዙ ጉግል ላይ እንግዲህ ብዙ ሀሜቶች አሉ። ይሄ ድርጅትም እንዲህ አይነት ነገር ሊያደርግ ይችላል የሚል ብዙ ነገሮች አይቻለሁ። በተጨባጭ ግን እንዲህ ነው ብዬ ያገኘሁት መረጃ የለም። Now እኛ የሚያገባን ግን እኛ የሚያገባን ስለ ኢትዮጵያ ነው አይደል?
ያው አሜሪካ እንደዛ ነው የምትሰራበት ተብሎ ስለሚታመን ነው። አዎ፣ ስለ ኢትዮጵያ ስለሆነ እርስዎም እዛ ይሰሩ ስለነበረ እውነት ነው።
አሁን የምንነጋገረው ስለ ብሔራዊ ምርጫ ቦርድ ነው አይደለም?
እርስዎም እዛ ይሰሩ ስለነበረ እንዴት ነው ጥርጣሬ?
አዎ። ስለዚህ እኔ እየነገርኩ የነበረው ከኛ ከተቋሙ ጋር ምንም አይነት ግንኙነት የለውም። እና እኔ ደግሞ በግሌ ማለት ነው ስለ እኔ 20 ዓመቴ ነው public life ላይ አይደለም። በዚህም በዛም አንዴም በዳኛ አንዴም በደዚህ እንደዚህ ለሌላ ያውም ከሀገሬ ውጪ ለሆነ ኃይል interest የሀገሬን ጥቅም የሚጎዳ ነገር አርጊ ስባል አርጊ እሺ ብዬ የማድረግ ሰው እንደዛ ብለህ እንደማታይ ተስፋ አደርጋለሁ።
እውነት ነው። ያው አያደርጉም ብዬ እኔም ተስፋ አደርጋለሁ። ያው ህገ መንግስቱ ለምርጫ ቦርድ የሰጠው የራሱን ስልጣን አለ። አሁን ያልናችሁ እናንተ ህገ መንግስታዊ ምናምን ማለት ስልጣን አላችሁ የላችሁም፣ ቅድም ስለመለሱልኝ ችግር የለውም እሱን እንተወውና የቀረበላችሁን ምርጫ ልናካሄድ ነው፣ ልንገነጠል ነው ወይ ክልል ልንሆን ነው ብለው በክልላቸው ባለው ምክር ቤት አጽድቀው፣ ምክንያቱም ህዝቡ ማለት ነው የክልሉ ምክር ቤት ማለት የክልሉ ህዝብ ማለት ነው። አጽድቆ ቢያመጣላችሁ እናንተ የህገ መንግስታዊ አይደለም ብላችሁ የማራዘም ስልጣን አላችሁ ማለት አናደርግም። ምክንያቱም የደቡብ ክልል ለምሳሌ የደቡብ ክልል የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ወሳኔ ህዝበ ውሳኔ ይካሄድ። ይህ ማለት የደቡብ ክልል ህዝብ ነው የወሰነው ክልል ይሆኑ ወይ እኛ ጋር ይቆዩ ብሎ ማለት ነው። ከወሰነ በኋላ ለእናንተ ጥያቄ ያቀረበ ከዛ ውጭ የማድረግ ስልጣን አላችሁ። ምክንያቱም ምክር ቤቱ ከወሰነ ውጭ የክልሉ ምክር ቤትም ስልጣን ሰጥቷቸዋል።
ከምን ውጭ? በነገራችን ላይ የምርጫ ሰሌዳንም የማውጣት የኛ ስልጣን ነው። የምርጫ አፈጻጸሙንም ዝርዝሩን የማውጣት አስፈጻሚዎቹም አሸናፊውንም የመናገር የኛ ስልጣን ነው።
እውነት ነው። ከምርጫ ማካሄድ ያልኩት እሱ ነው። ግልጽ እንዲያደርጉልኝ የፈለግኩት ወይዘሪት ብርቱካን ሌላ ስልጣን እኔም ያልኩት እሱን ነው። ምርጫ ታካሄዳላችሁ፣ እሺ ጠይቁኝ።
እና ልጠይቅህ ፍቅሩ፣ ሰሌዳ ማውጣት አለ። ከዛ በኋላ የማነው ስሙ?
ስትጠየቁ ነው ይሄ
ቆይ ቆይ አንዴ አንዴ ገና ጥያቄን አልጨረስኩኝም። ሰሌዳ ማውጣት አለ፣ ቁሳቁሶችን ማዘጋጀት አለ፣ ምርጫ አስፈጻሚዎችን መመልመል አለ፣ ምርጫ አስፈጻሚዎችን ማሰልጠን አለ። እያንዳንዷ ሂደት ትክክለኛ እውነተኛ መሆኗን፣ ምስጢራዊ መሆኗን፣ ገለልተኛ መሆኗን ማረጋገጥ አለ። መጨረሻ ላይ ውጤቱን መግለጽ አለ። ምርጫ ማስፈጸም ማለት ይሄ ነው። ይሄን ሁላ ምርጫ ቦርድ ነው የሚያደርገው ብሎ ህገ መንግስቱ ላይ በአጠቃላይ አስቀምጦታል። ዝርዝር ህጉ ላይ ደግሞ አስቀምጦታል። ከዚህ ውጪ ማለት ነው። ከዚህ ውጪ አሁን እንዳልኩ ፌዴራል መንግስቱም ቢሆን ሌላውም ክልል ቢሆን even የዞን መስተዳድርም ቢሆን even ከተማም ቢሆን ምርጫ አስፈጽማለሁ ወይም ምርጫ አደርጋለሁ ምንድን ነው?
እሱን ነው እያልኩ ያለሁት።
ምን ማለት ነው? እሱ አልገባኝም። ስለዚህ አሁን በአጠቃላይ ጥያቄው ሲቀርብ ጥያቄው ቢቀርብላችሁ ብልሃል አይደል? ጥያቄው ሲቀርብ የዛን ጊዜ ዝርዝሩን አይተን ምን ማለትም እንደሆነ ገብቶኝ መግለጽ እችላለሁ።
አሁን ቀድሞውን ግል መግለጫ ሰጥተዋል ብዬ እኮ ነው።
አሁን ግን
የህገ መንግስታዊ ነው ብሎ መግለጫ ሰጥተው በኋላ ላይ ሲጠየቁ ነው ወይ የሚመልሱት?
ምኑንም አንድ ነገር ልንገርህ፣ እነዚህ ሂደቶች በሙላ በምርጫ ቦርድ እንደሚደረጉ ግልጽ ሆኖ እያለ አንድ አካል እኔ ምርጫ ላደርግ ነው ሲል ምን ማለት እንደሆነ ግልጽ አይደለም።
ህገ መንግስቱ ያስቀምጠዋል። እዚህ ጋር ግልጽ እንዲያደርጉልኝ የምፈልገው ህገ መንግስቱ ምን ይላል?
በአጠቃላይ ግን ፍቅሩ በአጠቃላይ ምርጫን የማስፈጸም ግዴታና ኃላፊነት የምርጫ ቦርዱ ነው። እንደገና ዝርዝር ህጎቹ
በህጉ መሰረት የመጣውን ማለት ነው። ለምሳሌ እንዳልኩት አሁን አንድ ክልል ይገነጠላል ወይ ክልል ሆነ።
አንድ ነገር ልጠይቅህ፣
እሺ፣
እዚህ ሀገር ቆጠራ ይደረጋል አይደል? የህዝብ ቆጠራ በየ10 ዓመቱ መደረግ አለበት
አዎ፣ በተደጋጋሚ ትነሳለች መልስ ለመመለስ አሁን በተለይ እነዚህ አይነት ነገሮች ላይ
እና ቆጠራው ስላልተደረገ የማነው ስሙ የእኛ ሰፈር ወረዳ ቁጥር ይሰጣችኋለሁ ሊላችሁ ይችላል እንዴ?
እንደዛ አይደለም አሁን የጠየቅኩት እኔ። እሱን የሚመልሱልዎት ይችላል።
No, አንድ ነገሩ ነው የምልህ።
አይደለም፣ ይሄ ስታቲስቲክስ ሌላ እንትን ነው። ስታቲስቲክስ የሚቆጠረው ሲጀመር ስታቲስቲክስ የምንቆጥረው ኢትዮጵያ ስታቲስቲክሷን የምንቆጥረው በዋናነት የህዝብ ብዛቷን ታውቅና economically እንዲሁም በጤናውም በምኑ shape ለማድረግ ነው እንጂ ከመብት ጋር ተያይዞ ያን ያህል እንትን ያለውም ስላልሆነ ወደዚህ ወደ ሌላ እንዳንወጣ እኔ ጥያቄ ግን እዛው እያሉ ይቅርታ አድርጉልኝ፣ ሰዓትም እየገፋን እንዳይሆን ስለተሰማኝ ነው።
እኔ አሁን አዎ እሺ፣
ያው መሆን ያለበትን ስለነገሩኝ እስማማለሁ፣ በሱም ነው የምስማማው። እናንተ እንዳሉት ምርጫ የማስፈጸም ጉዳይ ብቻ ነው ማለት ምርጫን ብቻ ነው የምታስፈጽሙት mandate ኣችሁ እና ምርጫን በምታስፈጽሙበት ሂደት አንድ እንዳሉት እንደዚህ መግለጫዎችን መስጠት ነበረቦት አልነበረቦትም የመለሱ መልስ መልሰውልኛል። አንድ ክልል ለምሳሌ አሁን ተነስቶ መገንጠል እፈልጋለሁ ቢል በህገ መንግስቱ መሰረት ነው እያልኩ ያሉት። ህገ መንግስቱ ምን ይላል? የክልሉ ምክር ቤት እስከወሰነ ድረስ ምርጫው ይካሄዳል።
ማለት የህዝበ ውሳኔ ማለት ነው የመገንጠሉ ስለ 39 እያወራ ስለነበር
ህዝበ ውሳኔ እውነት ነው። አሁን ስለ ሁለቱም clear ላድርጋቸው። የህዝበ ውሳኔው በክልል ደረጃ ክልሉ ነው የሚወስነው፣ የመገንጠል የሚወስነው ክልሉ ነው የሚወስነው። አንቀጽ 39ም እንደዛ ነው የሚለው። የክልሉ ምክር ቤት ማለት ህዝቡ ማለት ነው። ህዝቡ የተወከለበት ምክር ቤት የኢትዮጵያውም እንዳለ ሁሉ ህዝቡ የተወከለበት ነው። ፓርቲዎች አይደለም የሚወስኑት እንደተባለው። አሁን ህዝባዊ ወያኔ ሓርነት ትግራይ ነው መግለጫውን የሰጠው። ምክር ቤት ተቀበለው፣ አጸደቀው፣ ወደን ነው። ከዛ በኋላ ምንድን ነው ጥያቄ? ሌላም ከዚህም ማለፍ ቢል እኮ ሌሎችም ጥያቄዎች ሊነሱ ይችላሉ።
ፍቅሩ። በነገራችን ላይ እንትኑ እኛ
እናንተ mandate ኡ ሳላችሁ ወይ ምርጫ ከማስፈጸም ውጭ ማለት እና ለምንድን ነው እንደዛ እየሆነ ያልሆነው በእናንተ ቢሮ በኩል አሁን ላይ መግለጫ ዲሞክራሲያዊ ነው እያላችሁ ፖለቲካዊ ጉዳይ ላይ ከምትገቡ
ህግ አስፈጻሚ ነን። እንዴት ማለት ተቋማችን የሚሰራቸው የተቋማችሁ ስራ ምንድን ነው ሲባል የተቋማችን ስራ ማንኛውንም አይነት በየትኛውም ደረጃ ያለን ምርጫ ማስፈጸም ነው።
ምርጫ ማስፈጸም በህጉ መሰረት ነው የሚወጣው።
ሰሌዳውን ማውጣት ነው። ውጤቱን ማጽደቅ ነው። አስፈጻሚዎቹን መመልመል ነው። እውነተኝነቱን ማረጋገጥ ነው። ይሄን ሁሉ ከ A ምርጫ የሚባለው ነገር A ተብሎ Z እስከሚባል ድረስ ያለውን እናንተ ናችሁ የምታደርጉት እያለን ኦ ሌላ አካል አለ እንዴ ሲባል እኔ ይሄንን ተቋም እንደሚመራ አካል no ይሄ የኛ ስልጣን ነው እላለሁኝ።
ከዚህ በፊት የቅንጅት አባልም እንደነበሩ የምናስታውሰው ነው። ያው ቅንጅት ደግሞ በዋናነት ህገ መንግስቱ እንዲቀየር ሲታገል የነበረ ድርጅት እንደሆነ እናውቃለን። እና አሁን ላይ ያው እናንተ ምክር ቤት ባቀረበው ወይም ጠቅላይ ሚኒስትሩ ባወያዩቸው ለፖለቲካ ፓርቲዎች አራት መፍትሄዎች ብለው ካቀረቧቸው አንዱ ህገ መንግስቱን ማሻሻል ይላል። አሁን እርስዎ እንደ ጥያቄም ስለሚነሳ ማለት ነው የምርጫ ቦርድ ዋና ሰብሳቢ ናቸው ኖት እና በዚህ ጊዜ እርስዎ አንዳንድ ምን ይባላል የ conflict of interest ወይም የፍላጎት መጋጨት ልበለው እዚህ ጋር አይመጣበትም። ምክንያቱም ፍላጎቱ ሲታገሉለት የነበረው ነገር ህገ መንግስቱ እንዲቀየር ነው። አሁን ላይ ይህን አጋጣሚ ሲያገኙ ደግሞ የፍላጎት መጋጨት አይፈጥርቦትም።
ምንም የሚጋጭ ነገር የለም። በነገራችን
ምክንያቱም ፍላጎቱ እና ሲታገሉለት የነበረ የፖለቲካ ዓላማ ስለነበረ
ምንድን ይባላል እሱ? ምን በአንተ አገላለጽ ማለት ነው።
እንዲያብራሩልኝ ስለፈለግኩ ነው።
እሺ እንግዲህ እኔ ልናገር። ምንድነው ስሙ ቅንጅት ከመሆኔ ምክትል ሊቀመንበር ከመሆኔ በፊት ዳኛ ነኝ። ዳኛ ሆኜ contribute ማድረግ የምችለውን ያህል contribute አድርጌያለሁኝ። በጣም ወድጄው የምሰራው ስራ ነበር በነገራችን ላይ። ምክንያቱም የህግ የበላይነትን ማስከበር፣ ፍትህን ማምጣት ከምንም ነገር ከሁላችንም ከኔም ከአንተም ከፓርቲዎችም ከ generation ኣችንም በላይ ስለሆነ ፖለቲካ በጣም ተቀያያሪ ነው እንደምታውቀው። አሁን በተለይ ደግሞ ጥሩ ድራማ ነው አይደል? ማየት ይቻላል። ምንም ክፋትም የለው መቀያየር። ግን ድሮም ነገርኩህ ህይወቴ የ public life ኤ ወይም በህዝብ ጉዳይ ላይ ተሳትፎ ሳደርግ በህግ በኩል ነው የመጣሁት። ዳኝነት ውስጥ የገባሁት ለዛ ነው። የዳኝነት መንገዴ ደግሞ ከኔ ፍላጎት ውጭ ሲዘጋብኝ እሺ ደግሞ ሌላ ነገር ልሞክር አልኩኝ። ማላቆም ሰው ስለሆንኩ ማለት ነው። ቅንጅት የሚባል ፓርቲ ውስጥ ገባሁኝ። ቅንጅት እኔ እስከማውቀው ድረስ ህገ መንግስቱ ይለወጥ በሌላ ሲል እኔ አላውቅም። የተወሰኑ አንቀጾች ላይ እዚህና እዛ ይሄ ቢሻሻል ይሄ ባይሻሻል እያለ ነበረ። እኔም በህገ መንግስት ለማቀያየር ህይወቴን sacrifice ለማድረግ ምንም ፍላጎት ያለኝ ሰው አይደለሁኝም። በፊትም ቅንጅትም ስሆን ከዛ በኋላ በነገራችን ላይ አንድነት የሚባል ፓርቲ መርቻለሁኝ። ሌላ ህገ መንግስት ለመጻፍ የሚሰሩ ፓርቲዎች እንደሆኑ አላውቅም። ህይወቴን በሙሉ ለህግ የበላይነት፣ ለህገ መንግስታዊነት የቆምኩ ሰው ነኝ። አሁንም ቢሆን ዛሬም ሀገራችን ትልቅ ሀገር ነች። ሁሌ እንደምንለው ፓርቲዎች አሏት፣ መንቀሳቀስ ያለባቸው፣ በነፃነት መከበር ያለባቸው። ከዚህ ሁላ ነገር አልፎ ጠንካራ state፣ ጠንካራ ሀገረ መንግስት እንዲኖረን ካስፈለገ፣ የ political process ኣችን፣ የዴሞክራሲ process ኣችን የተሻለ መንገድ እንዲሆን ካስፈለገ ብቸኛው anchor ኣችን ወይም ማረጋገጫችን ህግ የበላይነትና ህገ መንግስታዊነት እንደሆነ እማምን ሰው ነኝ። ከዚህም በፊት አምናለሁ፣ አሁንም አምናለሁ። በነገራችን ላይ የእኔ ንግግር አሁን ለአንተ ማስረዳት የለብኝም። በጣም በርካታ ጊዜ ተናግሬ ስፈታ ስታሰር የተናገርኩበትም የጻፍኩትም ነገር ያለ ሰው ነኝ። ለሁለተኛ ጊዜ ስታሰር የጻፍኩትን ደብዳቤ ሄደህ ማንበብ ትችላለህ። ምን ይላል? አንዱ part ላይ ህገ መንግስታዊነት ምታሰርለት፣ ምፈታለት፣ ምኖርለት፣ ምሞትለት ነው ይላል። It's not about ህገ መንግስት፣ ህገ መንግስቱ ይዘቱ ምንድን ነው አይደለም፣ እስካለ ድረስ ማክበራችን ነው። It's not about content of ህግ፣ ህጉ ምንና ምን አለ። ሁልጊዜ ልጨርስ ጌታዬ፣ ህጉ እንዲና እንዲህ ሊል ይችላል።
እውነት ነው። ህገ መንግስት የሌላት
ሁልጊዜ ያንን የህግ መርህ የሚያከብሩትም ማነው የሚወዱትም የማይወዱትም እንዲቀየርላቸው የሚፈልጉትም ግን እንደ ህዝብ፣ እንደ ዜጋ፣ እንደ ተቋም ያንን እስካስከበር ነው እና ያንን ባህል እስከፈጠር ነው ህገ መንግስታዊነት ህይወታችን እስከሆነ ድረስ ነው ወደፊት የምንሄደው። እና እኔም ዛሬ ማለት ነው ድሮ ቅንጅት ስለነበርሽ የጥቅም ግጭት ይመጣብሻል ልትለኝ አይገባም። Actually ያኔ ስለ ህገ መንግስታዊነት ነው፣ አሁንም ስለ ህገ መንግስታዊነት ነው።
አሁን አይፈጠርም የሚል ጥያቄ ነው። Normally መልሰውልኛል ብዬ አስባለሁ።
በነገራችን ላይ እኔ የማነው ስሙ የምርጫ ቦርድ በነገራችን ላይ ለ political interest ይሄንና ያንን political interest ለማራመጃ ተብሎ የፖለቲካ ፓርቲዎችን ማጥቂያ ሲሆን ኡኡ ብዬ ተቃውሞ ወጥቼ እስር ቤት ገብቼ ዛሬ እንደገና ይሄን ድርጅት ለፖለቲካ ዓላማ ላስጠቀምበት ወይም ያንን ይሄን ፖለቲካ ለማራመድ ወይም ያኛውን ፖለቲካ ለማፈን ከተጠቀምኩበት በጣም ማሳዝን ሰው ነው የምሆነው። እኔ ሁለት ህይወት የለኝም። የማምንለትን ነገር እንደገና ለዚህ ሀገር contribute ለማድረግ እድል የሰጠኝ ኃላፊነት ነው። በጣም በፍጹም አክብሮት በትህትና ያንን ኃላፊነት በህግ መሰረት በህሊናዊ መሰረት እወጣለሁ። ልሳሳት እችላለሁ። ስህተቴን እንዳወቅኩኝ ደግሞ አርማለሁ እንጂ ከዛ ውጭ ለምን ማለት it's pointless። ብዙ ዋጋ የከፈልኩለትን ነገር ለማድረግ፣ ነፃ እና ገለልተኛ ተቋም ለመፍጠር፣ የህግ የበላይነትን ገለልተኝነትን ለመፍጠር እድል እያለ ለምንድን ነው ወደኋላ የምመለሰው? ይሄ እኮ immoral ነው፣ ከፈለክ ኃጢአትም ነው። እዚህ ቁጭ ብዬ የአንደኛውን ወገን ፖለቲካ ለማራመድ ከሞከርኩኝ ዛሬ ተናገርኩኝ ስለ ራሴ ማለት ነው። ግን ይሄ የኔን ጉዳይ አይደለም። እንደምታውቀው አንድ ሰው የሚወስንበት ተቋም አይደለም፣ አምስት ሰው የሚወስንበት ተቋም ነው። ተከራክረን እንዲና እንዲህ አድርገን የምንወስንበት ነው። አንድም ቀን ህገ መንግስት principle የማይጠብቅ ወይም ደግሞ ሌላ ህግ የሚቃረን አንድም ውሳኔ ነቅሶ ሊያመጣልን የሚችል ማንም ሰው የለም።
ነፃነትና ፍትህ አልባ እድገት ልማት። በገጸ ምድርና በከርሰ ምድር የሚገኙ ጠቃሚ ነገሮች ሁሉ ለሰው ልጅ ተፈጠሩ እንጂ የሰው ልጅ በተገላቢጦሽ ሊኖር ዘንድ አልተፈጠረም። ይህ ደግሞ ሳይንስና ሃይማኖታዊ እምነት የሚስማሙበት እውነታ ነው። የሰው ልጅ ከሌሎች እንስሳት ተለይቶ ከረቂቅ የማሰቢያ አእምሮና ከብቁ የማከናወኛ አካል ጋር የመፈጠሩ ምስጢርም ይህንኑ ተፈጥሯዊ እውነታ ተረድቶ መሬትንና የተፈጥሮ ሀብቶቿን በአግባቡና በኃላፊነት ስሜት በመጠቀም ዕለታዊ ህልውናውን ከማረጋገጥ አልፎ በማያቋርጥ የእውቀትና የክህሎት ባለቤትነት የትውልደ ትውልድ ቀጣይነትን ለማረጋገጥ በመሻቱና በመቻሉ እውነታነት የሚገለጽ ነው። ይህ ትክክለኛና የተቀደሰ ማህበረሰባዊ መስተጋብር ሂደትና ስኬት ግን ባለቤቱ ለሆነው ህዝብ የእድገት ወይም የልማት፣ የነጻነትና የፍትህ መረጋገጥና ይበልጥ መጠናከር መዋል ሲገባው በጥቂት እኩያን ገዢዎችና ግብረ በላዎች ሲጠለፍ የሚያስከትለውን አስከፊ ጉዳት ለማስረዳት ከኛው ከራሳችን የተሻለ ማስረጃ የለም።
ለዚህም ነው የትኛውንም የእድገትና የልማት ክንውን ውጤት ከህልውና፣ ከነጻነት፣ ከፍትህ፣ ከሰላምና ከእኩልነት ስርዓተ ፖለቲካ ምስረታና ግንባታ ለይቶ ማየት ትክክል አለመሆኑን ተገንዝቦና አምኖ ለተግባራዊነቱ በጽናት የመታገል አስፈላጊነት በፍጹም ችላ ሊባል የሚገባው ጉዳይ ሊሆን አይገባም ብሎ መከራከር ከትክክልም ትክክል የሚሆነው። በየጊዜውና በየቦታው የምናያቸው የእድገትና የልማት ክንውኖች የጥቂት ገዥ ቡድኖችና የሸሪኮቻቸው የባርነት ቀንበር ተሸካሚ መሆንን ከመጸየፍና ከመታገል አስፈላጊነት ወይም አንገብጋቢነት ፈጽሞ ሊያዘናጉን አይገባምና ከምር ሊያሳስበን ይገባል። በዘመናት የባርነት ቀንበር የእውነተኛ ዜግነት ወይም የአገር ባለቤትነት አልባነት ስር እየማቀቁ በግብር፣ ታክስና በሌሎች የገንዘብ ማሰባሰቢያ ዘመቻዎች ስም ከእያንዳንዱ ወገን ኪስ ወይም መቀነት ወይም ቦርሳ በሚሰበሰብ ገንዘብና በህዝብ ወይም በአገር ስም እየተለመነ በሚገኝ ምጽዋት፣ እርዳታ ወይም ብድር አንዳንድ አዎንታዊ ክንውኖች ተከናውነው በታዩ ቁጥር በእኩያን ገዥ ቡድኖችና ሸሪኮቻቸው በጎ ፍቃድ የተገኙ ድንቅዬ በረከቶች እስኪመስሉ ድረስ እንደ አብይ አህመድ አይነት 7 ዓመታት ሙሉ ለፈጸመውና ላስፈጸመው ፖለቲካ ወለድ ወንጀል አንድ ቀንም ተሳስቶ እንደ ሀገር መሪ አዝናለሁ ያላለና የማይል ግለሰብ የታላቁ ግድብ ታላቅ ባለድርሻ ነኝና ተአምረ አብይ የሆነውን የዚህ ወይም የዚያ ፕሮጀክት የምረቃ በዓል በተአምርነቱ ተቀብላችሁ ወሰን የሌለውን ደስታችሁን ግለጹልኝ ሲል ያለምንም ሂሳዊ አስተያየት አሜን ብሎ የውዳሴ ቅኔ መቀኘት የፖለቲካ አስተሳሰብ ጎስቋላነት፣ የሞራልና የስነ ልቦና ኮስማናነት፣ ከዘመን ጠገብ መከራና ውርደት ያለመማር ድንቁርና እንጂ ከቶ ሌላ ሊሆን አይችልም። በየጊዜውና በየቦታው የሚታዩ አንዳንድ ተጨባጭ ቁሳዊ ፕሮጀክቶችንና የከተማ ውስጥ ብልጭልጭ ስራዎችን የትክክለኛ ሰብአዊ ፍጡርነት መገለጫ ከሆኑት የነጻነት፣ የፍትህ፣ የሰላም፣ የእኩልነትና የጋራ ልማት ወርቃማ እሴቶች ጋር በተሳሳተ አኳኋን የመቀላቀልና በስሜት የመነዳትን ክፉ ልማድ በአግባቡ ለመገምገምና ለማስተካከል እስካልቻልን ድረስ ሰው የመሆናችን መሰረታዊ ሚስጥርና የአገር ባለቤቶች የመሆናችን እኛነት በእጅጉ ጎዶሎ ነው የሚሆነው። እኩያን ገዥ ቡድኖችና ግብረ ባሎቻቸው ዘመን ጠገብና በእጅጉ አስቀያሚ በሆነ የፖለቲካ፣ የሶሾ ኢኮኖሚ፣ የሞራል፣ የነጻነትና የፍትህ ድህነት አረንቋ ውስጥ እንዲጓጉጥ ያደረጉትና እያደረጉት ያሉትን ትውልድ እዚህና እዚያ የሚታዩ ፕሮጀክቶችና ሌሎች ስራዎችን ስለሰራንልህ የነጻነት፣ የፍትህና የህልውና ጥያቄህን እርግፍ አድርገህ በመተው በተአምራዊው በዓለ ፕሮጀክታችን ላይ እየተገኘህ ዳንኪራ ምታ በሚል ሲሳለቁበት መታዘብ ለላቀና ይበልጥ ፈጣን ለሆነ የጋራ ትግልና ድል የሚያነሳሳን ከሆነ የየራሳችን ህሊና ከምር መጠየቅ ይኖርብናል። ይህንን ስል በእኩያን ገዢዎች የአገዛዝ ወቅት ወይም ዘመን የእድገት ወይም የልማት ስራዎች ለምን ይሰራሉ ወይም የተሰሩት ይፍረሱ የሚል የድንቁርና አስተሳሰብ እያስተጋባው አይደለም። እያልኩ ያለሁት በነጻነት፣ በፍትህ፣ በመልካም ዜግነት፣ በእውነተኛ የሀገር ባለቤትነት ሊያስኖር በሚችል ስርዓተ ፖለቲካ ስር ለመኖር ቢችል፣ እድሉ ቢሰጠው ኑሮ እናት ሀገሩን ውድ ወገኑን በአንድ ግድብ ወይም በተወሰኑ ድልድዮች ወይም አውራ ጎዳናዎች ወይም የማሳለጫ ኮሪደሮች ወይም የመንገድ ላይና የትራፊክ መብራቶች ብቻ ሳይሆን በቀጥታም ሆነ በተዘዋዋሪ ሰፊና ወርቃማ በሆኑ የልማት የእድገት ውጤቶችና ማሰላጫዎች ለመጎናጸፍ የሚችልን ትውልድ የፖለቲካ ወለድ የግፍ አሟሟትና ሁለንተናዊ የሆነ የቁም ሞት ሰለባ እያደረጉ ተአምራዊ የልማት በረከትን አምጥተንልሃልና ለጥና ሰጥ ብለህ ካልተገዛህ ወየውልህ የሚሉ ሸፍጠኛና ጨካኝ የቤተ መንግስት ፖለቲከኞችን እንዲህ ከሆነ የእናንተ የእድገትና የልማት ማንነታችሁ ወይ ራሳችሁን ፈትሻችሁ ወደ ትክክለኛው ሰብአዊ ፍጡርነት ተመለሱ፣ ካልሆነ ግን ከነጻነትና ከፍትህ ተጋድሎ መንገዳችን ላይ ዘወር በሉ ማለት የግድ ነውና ልብ የሚል ልብ ያለው ሁሉ ልብ ይበል ነው። የሸፍጥና የሴራ ፖለቲካ ስብዕና የተጠናወታቸው አብይ አህመድ፣ የብልጽግና ፓርቲ ተብዬው የካድሬ ሰራዊት አባላትና በአድርባይነት ደዌ የተለከፉ ምሁራን ተብዬዎች እንኳንስ እንደ ታላቁ ግድብ አይነት ፕሮጀክት ስንት የቅድሚያ ቅድሚያ የሚጠይቁ ጉዳዮች ባሉባት ሀገር ውስጥ አያሌ ምስኪን ዜጎችን እንደ ተራ የቁስ ስብስብ ለዘመናት ከኖሩበት እየጠራረጉ በማፈናቀል የሚሰሩትን ብልጭልጭ የኮሪደር ልማት ተብዬዎችን ተአምራዊ በሚል ሊያሳምኑን ሲሞክሩ ያለምንም ተጠየቁና እንጠያየቅ አሜን ብሎ የመቀበል የፖለቲካ አስተሳሰብ ድህነትና የሞራል ኮስማናነት ታሪክ ማብቃት አለበት። እንደ አጠቃላይ እይታ ወይም እውነት የትኛውም አይነት መሰረተ ልማት በየትኛውም አካል ቢሰራ መደገፍ ወይም አለመቃወም በራሱ ችግር የለውም። ይሁንና ነገሮችን የምናይበት፣ የምንገመግምበትና የምናስኬድበት ሁኔታ የየራሱ ጊዜና ተጨባጭ ሁኔታ ወይም context ያለው መሆኑ መዘንጋት የለበትም። ለዚህ ነው የሀገር መሬትና የተፈጥሮ ሀብቱ ለሕዝብ እንጂ ለጥቂቶች የተሰራ አይደለም ብለን ካመን ከህዝብ የነጻነት፣ የፍትህና የሰላም ባለቤትነት ውጭ የሚታሰብና የሚካሄድ የትኛውም አይነት የስልጣኔ፣ የእድገትና የልማት ስራን በአግባቡ ማሄስና መቃወም ትክክል እንጂ ስህተት የማይሆነው። የነጻነትና የፍትህ አየር ለመተንፈስ የማያስችል የፖለቲካ አውድ ፈጽሞ በሌለበት ሁኔታ ውስጥ የሚታየን የልማት ስራ ውጤት መደገፍና ተቃራኒው ሲታይ ደግሞ መውቀስ የሚል እጅግ ደምሳሳና የችግሩን ዋነኛ ምንጭ ለይቶ ለማድረግ የማይረዳ ጉንጭ አልፋ ክርክር ከምር ሊፈተሽ ይገባዋል። መከረኛው የአገሬ ህዝብ በነጻነትና ፍትህ አልባ አገዛዞች ስርም ሆኖ ከሚያገኛት ሳንቲም ብቻ ሳይሆን መተኪያ የሌለውን ህይወቱን ዋጋ እየከፈለም ጭምር የሰራቸው የገነባቸው ልዩ ልዩ የእድገት የልማት ውጤቶች መኖራቸው እውነት ነው። ከዚያ በፊት የነበረውን ትተን የዘመናዊ ፖለቲካ ማሳያዎች ከሆኑት መካከል የፓርቲ ፖለቲካ አስተሳሰብና እንቅስቃሴ ከተከሰተበት ጀምሮ ያለውን ከ1960ዎቹ እስካሁን በጥሞና ብናጤነው በአንድ በኩል በምድርም ሆነ በመንፈሳዊ አስተሳሰብ እምነት የማይተካና ክቡር ነው ብለን የምናምንለትንና በነጻነትና በፍትህ ለመኖር እድል ቢያገኝ አገሩን የወርቃማ ሁለገብ ልማት ባለቤት ለማድረግ የሚችለውን ትውልድ በሁለንተናዊ መልኩ እየገደሉና እያስገደሉ፣ በተቃራኒው ግን እዚያና እዚህ የሚሰሩትን መንገዶች፣ ኮሪደሮች፣ ድልድዮች፣ የኤሌክትሪክና የውሃ ግድቦች፣ ትምህርት ቤቶች ወዘተ ድንቅ የትውልድ ትውልድ ስራዎች ናቸውና የነጻነትና የፍትህ ጥያቄውን ትግሉን ተውና አብራችሁን ዳንኪራ ካልመታችሁ የሚል እጅግ አስቀያሚ የፖለቲካ ሸፍጥ ማቆሚያ ሊበጅለት ይገባል። አገርን በደም ያጨቀየውን የደርግ ሊቀመንበርና የአገር መሪ ሆኖ ለ17 ዓመታት የገዛውን ሰውዬ መንግስቱ ኃይለማርያምን ቆራጡ አገር ወዳዱና የልማት አርበኛው እያልን ያሞካሸንበት፣ በ20ኛው መቶ ክፍለ ዘመን መገባደጃ ለ17 ዓመታት የሰራበትን የጎሳ ደምና አጥንት ስሌ ፖለቲካ ወደ ህገ መንግስትነት ቀይሮ ለሩብ ምዕተ ዓመት እጅግ አስቀያሚና አደገኛ የከፋፍለህና የአጋጭተህ ግዛ አገዛዝ ጠንቅን ተክሎ በመሄዱ ይኸውና አሁን ለምንገኝበት ለማመን የሚከብድ ሁኔታ ያደረገንን መለስ ዜናዊና ስርዓቱ ከፍተኛ የትምህርት ተቋማትን ያስፋፋና አብይን የደፈረ መሪ በሚል ያንቆለጳጰስንበትንና ከ7 ዓመታት ወዲህ ደግሞ በህወሓት ወይም በመለስ መራሽ አገዛዝ የተማረረውን ህዝብ ግልብ የሆነ የለውጥ ፈላጊነት ስሜት በመጠቀም ስልጣነ መንበሩን በተረኝነት ተቆጣጥሮ አገርን ተሰምቶና ታይቶ በማይታወቅ ሁኔታ የንጹሃን ዜጎቿ ምድረ ሲኦል ያደረገውንና እያደረገ ያለውን አብይ አህመድን ተአምረኛ የተሃድሶ ለውጥና የልማት አርበኛ እያደረግን የቀጠልንበት ግዙፍና መሪር እውነታ ትምህርት ሆኖን እውነተኛ እድገትና ልማትን፣ ነጻነት፣ ፍትህ፣ እኩልነትና ሰላም ከሚረጋገጥበት ስርዓት መመስረት ጋር አቆራኝተን በማካሄድ ላይ ያለውን የእውነተኛ ፋኖዎችና የትግል ተጋሪዎቻቸውን ተጋድሎ ግቡን እንዲመታ ካላስቻልነው የዘመን ጠገቡና የአስቀያሚ የውድቀት አዙሪት ሰለባዎች ሆነን ነው የምንቀጥለው። ከሰሞኑ የህዳሴ ግድቡ ምረቃ ለርካሽ፣ ለሽፍጥና ለጭካኔ የፖለቲካ ገጽታ ግንባታ ለመጠቀም የሚደረገው ሸር ጉድም መታየት ያለበት ከዚሁ ግዙፍና መሪር እውነት አንጻር ነው። እናም እውነተኛ ነጻነት፣ ፍትህ፣ ሰላምና ልማት ፈላጊ ልብ ያለው ወገን ሁሉ ልብ ይበል።